እንግዲህ ዋስትና በወንጀል ጉዳይ በተመለከተ ስንመለከት በኢፌዴሪ ሕገ መንግስት አንቀጽ 19 ንዑስ ቁጥር 6 ላይ እንደተቀመጠው የተያዙ ሰዎች በዋስ የመውጣት መብት አላቸው። እንግዲህ ስለዚህ ዋስትና በመርህ ደረጃ የተፈቀደ ነው ማለት ነው። ማንኛውም በወንጀል የተጠረጠረ ሰው ወይም የተያዘ ሰው እንዲሁም ደግሞ የተከሰሰም ሰው ቢሆን፣ በወንጀል ክስ የተመሰረተበትም ሰው ቢሆን ንጹሕ ሆኖ የመገመት ህገ መንግስታዊ መብት ስላለው በዋስ የመውጣት መብት ነው። ስለዚህ ዋስትና በመርህ ደረጃ መብት ነው ማለት ነው። ነገር ግን ዋስትና በልዩ ሁኔታ ሊከለከል የሚችልበት ሁኔታ መኖሩን በወንጀለኛ መቅጫ ስነ ስርዓት ህጋችን ላይ ተቀምጦ እናገኘዋለን ማለት ነው። ስለዚህም በመርህ ደረጃ ዋስትና የሚፈቀድና የተፈቀደ ቢሆንም ፍርድ ቤቶች ዋስትና የሚያስከለክሉ ምክንያቶች አሉ ብሎ ካመነ መከልከል እንደሚችል በስነ ስርዓት ህጉ አንቀጽ 67 ላይ ተቀምጧል። በዚህም ሶስት ዋና ነገሮች ናቸው ዋስትናን የሚያስከለክሉ ነገሮች። አንደኛው ተጠርጣሪው በዋስ ቢወጣ ተመልሶ ላይገኝ ወይም ፍርድ ቤት ጉዳዩን ተከታትሎ ውሳኔ እስኪያገኝ ድረስ ላይቀርብ ይችላል የሚል ፍርድ ቤት ካመነ ይህ አንድ ምክንያት ነው። ፍርድ ቤቱ በዚህ ምክንያት ዋስትና ሊከለክለው ይችላል። ሁለተኛው ጉዳይ ደግሞ ተጠርጣሪው ወጥቶ ሌላ ወንጀሎችን ይፈጽማል ብሎ ፍርድ ቤቱ የሚያምን ከሆነ ሌላ ድጋሚ ወንጀሎችን እንዳይሰራ ዋስትናውን ሊከለክለው ይችላል። ሶስተኛው ነጥብ ደግሞ ተጠርጣሪው ምስክሮችን ወይም ደግሞ ጠቋሚዎች ላይ ጉዳት ያደርሳል፣ ያስፈራራል፣ ወይም ደግሞ አባብለው እንዳይመሰክሩበት ያደርጋል ተብሎ የሚታመን ከሆነ ዋስትና ሊከለከል ይችላል። ፍርድ ቤቱ ዋስትናውን ሊከለክል ይችላል። እንግዲህ በዚህ ሂደት ውስጥ እነዚህን ዋስትና የሚያስከለክሉ ነገሮች መኖራቸውን ለፍርድ ቤት ማስረዳት ያለበት በጊዜ ቀጠሮ ወይም ደግሞ ክስ ከመመስረቱ በፊት ከሆነ ፖሊስ በዋናነት ይሆናል ወይ ደግሞ አቃቢ ሕግ ይሆናል። ክስ ከተመሰረተ በኋላ ከሆነ ጉዳዩ እየታየ ያለው ይህንን ጉዳይ ማስረዳት ሸክሙ የአቃቢ ሕግ ይሆናል ማለት ነው። አቃቢ ሕግ ይህንን ካስረዳ ፍርድ ቤቱ ካመነበት ከተቀበለው ዋስትናውን ሊከለክለው ይችላል። ሌላው በስነ ስርዓት ሕጉ ላይ አንድ ዋስትና የሚያስከለክል ጉዳይ ተብሎ የተቀመጠው ተጠርጣሪው የፈጸመ ተብሎ የተጠረጠረበት ወንጀል ከ12 ዓመት በላይ የሚያስቀጣ ከሆነና ያ ወንጀል የተፈጸመበት ግለሰብ ሕይወት አደጋ ላይ ከሆነ ወይ የሞተ ከሆነ ይሄ ዋስትና የሚያስከለክል ጉዳይ ነው የሚሆነው ማለት ነው። ሌላው ደግሞ በሙስና በጸረ ሙስና አዋጁ ላይ ከ10 ዓመት በላይ የሚያስቀጡ ወንጀሎች የፈጸመ ሰው ካለ ወይም ደግሞ ተደራርበው 10 ዓመት በላይ የሚያስቀጡ ከሆነ ይህም በልዩ ሁኔታ ዋስትና የሚከለከልበት ሁኔታ መሆኑን በሕግ የተቀመጠበት ሁኔታ ነው ያለው ማለት ነው። ስለዚህ አንድ ሰው በመርህ ደረጃ ዋስትና መብቱ ነው፣ መጠየቅ ይችላል። ፍርድ ቤትም ሊፈቅድለት ይችላል። ነገር ግን እነዚህ የጠቀስኳቸው ጉዳዮች ደግሞ ተሟልተው ከተገኙ ፍርድ ቤት ዋስትና ይከለክላል ማለት ነው። ዋስትና የተፈቀደለትም ሰው ቢሆን፣ ፍርድ ቤት አምኖ ዋስትና ቢፈቅድለትም ዋስትናው የሚነሳበት አግባብ ይኖራል። አንዳንድ ጊዜ ተጠርጣሪው ድጋሚ ወንጀል ሲፈጽም ሊገኝ ይችላል። ያን ጊዜ ፖሊስ ወይ አቃቢ ሕግ በማመልከት ሌላ ወንጀል የፈጸመ መሆኑን በማመልከት ዋስትናው እንዲነሳበት ሊሆን ይችላል። ወይም ደግሞ ምስክሮችን እነዚህን ሲያስፈራራ ወይ ሲያባብል የተገኘ ከሆነም ይህም ዋስትና። ከዚህ በተጨማሪ ደግሞ ዋስትናው በሚፈቀድበት ወቅት ያልነበረ ወይም ያልታወቀ fact፣ ያልነበረ ሳይሆን ያልታወቀ አዲስ ነገር ቢታወቅ ያኔ ይሄ አሁን አዲስ የተገኘው ነገር ዋስትናውን የሚያስከለክል ነገር ሆኖ ከተገኘ ዋስትናው ተነስቶ ተጠርጣሪው ማረፊያ ቤት ወይም ማረሚያ ቤት እንዲቆይ የሚደረግበት የህግ አግባብ አለ ማለት ነው። ስለዚህ የተሰጠ ዋስትና፣ ፍርድ ቤት የሰጠውን ዋስትና መልሶ ሊያነሳው የሚችልበት አግባብ አለ ማለት ነው።